ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተለያዩ የአማርኛ መጽሐፍት ትረካዎች ወደ እናንተ ይደርሳሉ። በዛሬው የትረካ ሰዓታችን በእውቀቱ ስዩም የጻፋቸውን ሰሞነኛ ወጎች ወደ እናንተ እናደርሳለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ትረካውን ማድመጥ ሲጀምሩ ቪዲዮ like ያድርጉ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ስሙኝማ፣ ሰሞኑን እንኳን ደስ ያላችሁ ብሎ የሚጀምር የኢኮኖሚ ሀተታ ሲዘዋወር አየሁ። ባለቃ ተክለወልድ መዝገበ ቃላት እገዛ ልረዳው ብሞክርም ምንም ሊዘልቀኝ አልቻለም። ያም ሆኖ የአማርኛው አለቅጥ መወሳሰብ የሆነ ከበድ ያለ ነገር እየመጣ እንደሆነ መገመት ችያለሁ። ትዝ ይለኛል የሆነ ጊዜ አንድ መስሪያ ቤት ውስጥ ተቀጥሬ ለ7 ወራት ሰርቼ ተባረርኩ። አለቃዬ ቢሮ ጠርቶ ከዛሬ ጀምሮ ተባረሃል አላለኝም። በፈገግታ ከዛሬ ጀምሮ ወደ መስሪያ ቤታችን በመመላለስ እንዳትደክም በአብላጫ ድምፅ ተወስኗል ነበር ያለኝ። እኔም ተጨንቆና ተጠቦ በአክብሮት ስላባረረኝ ደስ ብሎኝ ራሴን የመግደል ውሳኔን ለመጪው 5 ዓመት አራዘምኩት። እንዳለመታደል ሆኖ የኢኮኖሚስቶችና የአይዶል ዳኞች አማርኛ ምንም አይገባኝም። ትላንት አንድ አንጋፋ ኢኮኖሚስት በሚዲያ ቀርቦ ብር ዋጋ እያጣ ስለሆነ ገንዘባችሁን ዕቃ ላይ አስቀምጡ የሚል ምክር ለገሰ። ምክሩን ሰምቼ 500 ብር ሞሶብ ላይ አስቀመጥኩ። በኋላ ሳጣራ ለካ ዕቃ ግዙበት ማለት ነው። አንዱ ደግሞ ከዚህ በኋላ የኢትዮጵያ ብር ዋጋ ስለማይኖረው ግብይት የሚካሄደው በምርትና በአገልግሎት ልውውጥ ነው ሲል ተናገረ። ይሄ እንኳን ግልጥ ሆኖልኛል። የተቀቀለ እንቁላል ሰጥተህ የተቀቀለ በቆሎ ትቀበላለህ። በኪራይ ቤት የምትኖር ሐኪም ከሆንክ የቤት ኪራይ በብር አትከፍልም። በምትኩ የአከራይህን ቤተሰቦች በታመሙ ቁጥር በነፃ መድፌ ትወጋለህ። አሁን እኔ ምሳ ካሰኘኝ ለሬስቶራንቱ ባለቤት አንድ አጠር ያለ ወግ አነብለታለሁ። በለውጡ ድርቆሽ ፍርፍር ያዝልኛል። ከዚህ በላይ ምን እፈልጋለሁ? ጀለስ ከተኩስ ልውውጥ ወደ ሸቀጥ ልውውጥ መሄድ እኮ መሻሻል ነው። ኑሮ እንዴት ነው ሲሉት ተመስገን ነው ከነገ ይሻላል ያለው ሰውዬ ግን ሐውልት ሊሰራለት ይገባል። ኢሳያስ አፈወርቂ ወደ 80 ዓመት ይጠጋዋል። ግን እንደ አቡነ ጴጥሮስ ሐውልት ቀጥ እንዳለ ነው። ጆሮውን አያከራክረው፣ አይኑን አይገረግረው፣ በነጠላ ጫማ አስመራን በእግሩ ያዳርሳታል ይባላል። ባለፈው ፑቲን ፊት ደቅ ብሎ አስታጥቀን አታስጨርሰን ሲል ለተመለከተው ሰውየው የማይበርድ ጉርምስና እንዳለው መገመት አይከብድም። ሚስጥሩ ምንድን ነው? በተወለድሁበት አካባቢ አንድ ሰው መሸምገል በሚገባው ሰዓት ላይ ወጣት ሆኖ ከታየ አጅሬ እርኩም አርዶ በልቷል ተብሎ ይወራበታል። የእርኩም ስጋ መብላት ዘላለም ወጣት ያደርጋል የሚል ፈሊጥ ነበር። በአንጻሩ ጆ ባይደንን ተመልከተው። ሰውየው በዓለም አንደኛ የተባሉ ሼፎች ያበሰሉትን በጥንቃቄ የተሰራ ምግብ ይበላል። Multivitamin የምራቁን ያክል ይውጣል። የሆነ ጊዜ ፊቱን ያስበየደ ይመስለኛል። ጥርሱ በወላለቀ ጊዜ እንደ መብራትና እንደ ውሃ አዲስ ጥርስ አስገብተውለታል። በዚህ ሳያበቃ አንድ ብርጌድ ዶክተር ጤናውን ክትትል ያደርግለታል። ይህ ሁሉ ሆኖ ሰውየው ከመጃጀት አልዳነም። ትንሽ እንደተራመደ የብልቃጥ ቆርኪ ካደናቀፈው ፍንግል ይላል። ቦዲጋርዶቹ እንደ ዓመት በዓል ቄጠማ አፈስ አፈስ አድርገው ይዘውት ይገባሉ። ከዚያ የተቆለመመ ጎድን አጥንቱን በመዶሻ አቃንተው ይዘውት ይመለሳሉ። ሰውየው መድረክ ላይ ሲወጣ አንድ አረፍተ ነገር ተናግሮ አንድ መጽሐፍ የሚወጣው ስህተት ይሳሳታል። በዚህ አይነት እንቅልፍና በንቃት መሃል ሆኖ ታላቂቱን አገር እንደማይመራ የገባቸው ዘመዶቹ አልጋ ወራሽ ተክቶ ዞር እንዲል አድርገውታል። ድሮ የንጉሥ ተክለ ሃይማኖት የጦር መሪ ራስ ደረሶ ነበሩ። ሸዋ ጀግና ጥራ ሲባል ራስ ጎበናን እንደሚጠራ ጎጃም ደግሞ ራስ ደረሶን ይጠራ ነበር። እኒህ ጀግና በእድሜያቸው ማምሻ ላይ ሰራዊት እየመሩ የካፋን ግዛት ሊያስገብሩ ሞከሩ።
በዘመቻ መሃል አንድ ቀን ሲገሰግሱ አንዲት ጅረት ሞልታ ከፊታቸው ተጋረጠችባቸው። ዋኝተው ማለፍ ሲጠበቅባቸው ጎበዝ ወንዙ ሲጎድል በጥቢ እንመለሳለን ብለው ፈረሳቸውን የኋሊት አዞሩት። በዚህ የበሸቀው አዝማሪያቸው እንዲህ አለ። ወይ ራስ ደረሶ፣ ወይ ራስ ደረሶ፣ ውሃ ሞላ ብሎ መጣ ተመልሶ፣ ሰው ካረጀ ወዲያ ልጅ አይሆን መልሶ። እኛ ቤት መብራት ከጠፋ ሁለተኛ ቀኑን ያዘ። በዚህ ክረምትማ የራስጌ መብራት ብቻ ሳይሆን የግርጌ መብራት ይኖረኛል እያልኩ ስፎክር ጉድ ሰሩኝ። ለነገሩ ህዳሴ ግድቡን አሳ ማርቢያ ሲያደርጉት ነው ተስፋ የቆረጥኩት። አምስተኛ ተርባይን ተገጠመ ምናምን የሚል ዜና ስጠብቅ 5 ኪሎ የሚመዝን አሳ ተመረተ እያሉ ይዘግቡልኛል። ለዚህ ነው ከፈርዖኖች ጋር ደም የተቃባ ነው። ለዚህ ነው ቦንድ የገዛ ነው። መብራት ለምን ተቋረጠ ብዬ በጠየቅኩ ቁጥር ደግሞ መልሳቸው አንድ ነው፣ ፖል ወድቆ ነው ይሉኛል። እኛ ሰፈር ያለው የመብራት ፖልማ ጭንቅ አይችልም። ቦርጫም እርግብ ሲያርፍበት ራሱ ፍንግል ይላል። ስሙኝማ፣ ባለፈው ሙዝ ከአንዲት ቀዘባ ጋር ሲጀናጀን ለመሆኑ እድሜ ስንት ነው አለችው። በቀጥታ በመናገር ፋንታ ኃይለ ማርያም ደሳለኝ ከተቆጠረ አራት መንግስታት ያየው ሰው ነኝ ብሎ መለሰላት። ንድድ አለኝ። ጅንጀናው ጋብ ካለ በኋላ ወረድሁበት። ኃይለ ማርያም ደሳለኝ በአንተ አፍ የሚጠራ ሰው አይደለም። ኃይለ ማርያም ደሳለኝ እኮ የተከበራችሁ የጎዳና ተዳዳሪዎች በማለት የኢትዮጵያን ሕዝብ መጪ ዕድል መተንበይ የቻለ መሪ ነው በማለት ወቀስኩት። ሙዝም እምባ ባቀረረ አይን ወደ የካ ተራራ እየተመለከተ እንዲህ አለ። አይ ኃይልሻ፣ ሳናውቅ ወቀስንህ፣ ስናውቅ አጣንህ። ኃይልሽ ግን የት ደረሰ? በቅርቡ የሆነ church ላይ እንደ ሐመር ጎረምሳ እግሩን ገጥሞ እየዘለለ ሲሰብክ አይቼ ነበር። የስብከት አገልግሎቱን በፈቃዱ በመልቀቅ የመጀመሪያውም የመጨረሻውም ሰባኪ ይመስለኛል። ሰሞኑን ቲክቶክ ላይ ሴትና ወንዱ የሚደንስበት ዘፈን እንዲህ ይላል። በትልቅ ዱላ ብለመጥጠው አሬራው ወጣ የቀላወጠው። አረ ወዴት እየሄድን ነው? ማለቴ ወዴት እየተመለስን ነው? መለምጠጡስ ይሁን አሬራውን መዘገብ አስፈላጊ ነው? በውኑ ይሄ ቆንጆ ሴቶች እየተስለመለሙ የሚደንሱበት ርዕሰ ጉዳይ ነውን? ደግነቱ የኢንተርኔት ዘመን አማራጭ አለ። የማትፈልገውን ነገር ታሳልፈዋለህ። የማይመች ፊት ሲጋረጥብህ scroll እያደረግህ ታካልበዋለህ። ድሮ እንዲህ አይነት አማራጭ አልነበረንም። ድሮ አንድ የሬዲዮ ጣቢያ ብቻ ነበር ያለን። እሱም ብታሳልፈው የሚል ሞገድ ይቀበልሃል። እኛ ቤት ቅዳሜ 9 ሰዓት ዳንቴል የለበሰው ባለ ትልቅ አንቴና ሬዲዮ ተመርቆ ይከፈታል። ጋዜጠኛው ቀጥለን የምናቀርብላችሁን ሙዚቃ እንድናሰማችሁ የጠየቁን ጋዲሳ ተርፋሳ ከባሌ፣ አዲሱ ቸኮል ከደጀን፣ ትርሃስ ሀጎስ ከአዲግራት እያለ የስም መዓት ሲዘረዝር ቁጭ ብለን በትዕግስት ከማዳመጥ ውጪ ያለን አማራጭ ሬዲዮን መስበር ብቻ ነበር። ጋዜጠኛው አንድ ደብተር ሙሉ የመራጮችን ስም ዘርዝሮ ሲያበቃ የሚከተለውን የኤልያስ ተባባልን ዘፈን ይለቅብናል። የሀበሻ ሴቶች ልቤ በጣም ኮራ፣ ልቤ በጣም ኮራ፣ እስቲ በጥቂቱ ስማቸውን ልጥራ፣ ቃል ኪዳን መና በለጥሻቸው፣ ሰብለና ሰናየት ሲሏቸው፣ ራሄልና ሄለን እመቤት፣ ሄለንና ማህሌት፣ ፀሐይና ጽጌ ወርቅነሽ፣ ጫልቱና ደመቁ አያልነሽ፣ ተናኘ ኤደንና ሮማን፣ መሰረት አስቴርና ሜሮን። ያሳለፍነውን መከራ ለዚህ ትውልድ እንዴት ልናስረዳው እንችላለን? የኢትዮጵያ ሕዝብ እንደ ችግሩ ብዛት ወይ በጅምላ ያብዳል ወይ ተደራጅቶ ራሱን ያጠፋል ይል ነበር ሙዝ። አሁንም ማጫወታችሁን ታሪክ ከመቀባባት በቀር ምንም ፈጠራ አልቀላቀልኩበትም። በቀደም መገናኛ ለመሄድ ኡራኤል ላይ ሚኒባስ ተሳፈርኩ። ከኋላ ወንበር በታጨቁት ተሳፋሪዎች መሃል ተሰነቀርኩና ለወያላው 10 ብር ሰጠሁት። ኪሱ ከቶ ስራውን ቀጠለ። ትንሽ ቆይቼ ረዳት መልስ አለኝ ስለው ለየትኛው ጥያቄ አለኝና ብር ለቀማውን ቀጠለ። ዛሬ ረፋድ ላይ ከ6 ኪሎ ወደ 4 ኪሎ የሚሄድ ሚኒባስ ጋቢና ውስጥ ነኝ። በጎን አላፊ መኪና ሚኒባሳችንን ለትንሽ ሳተው። ሹፌራችን ተጎራባቹን ሹፌር መንጃ ፈቃድህን ከጃል ሜዳ ነው እንዴ ያገኘኸው ብሎ ጮኸበት። መንጃ ፈቃድህ የፈረስ ነው እያልከው ነው አልኩት። መሰናክል የሌለው አውላላ ሜዳ ላይ ከተለማመደ እንደ ለመደ አይቆጠርም ብዬ ነው። ትንሽ ቆይቶ የቀልድ ቁጭት ባለው አነጋገር እንዲህ አለ። ይሄ ቲክቶክ የሚባል ነገር ከመጣ ወዲህ ሞባይሉን ታክሲ ውስጥ የሚረሳ ሰው እየጠፋ ነው። ሁሉም ስልኩን ከእጁና ከአይኑ አይነቅልም። ሚኒባሱ ከፓትርያርኩ ግቢ ፊት ለፊት ሲደርስ እግረኛው መንገድ ላይ ሞሰብ እየሰፋች የምትሸጥ ሴት አየን። ወያላው ከኋላ ይህን የእንጀራ መሶብ ልግዛው እንዴ አለው ሹፌሩን። ሹፌሩ ፈገግ ብሎ በዚህ ዘመን የእንጀራ መሶብ ገዝተህ ምን ልታስቀምጥበት ነው? ሰሞኑን ለዲያስፖራ ወገኖቻችን አገራቸውን እንዲጎበኙ ጥሪ ተደርጓል። እኔ ለዲያስፖራ ወገኖቻችን ቦታ ለመልቀቅ ብዬ ወደ አሜሪካ መጣሁ። ሰልስትና ከ3 ቀን በፊት ዲሲ በእግሬ እየተዘዋወርኩ ዋይት ሃውስ አጠገብ ስደርስ በብዙ የዓለም ቋንቋዎች መሃል ጎልቶ የሚታይ የአማርኛ ጽሑፍ ተመለከትኩ። ፕሬዝዳንት ባይደን ሆይ የሚደረግብንን እያየህ ስለምን ዝም ትላለህ? የሚል መፈክር ነበር የጠበኩት። ጠጋ ብዬ ሳየው የአላባ በርበሬ እዚህ ይገኛል የሚል ማስታወቂያ ነው። ወደ ሱቁ ገባሁና ደህና ዋላችሁ፣ I'm good አለኝ አንድ በደብረ ብርሃን ብርድ ልብስ ላይ የሳይቤሪያ ቡልኮ የደረበ አበሻ። እስቲ ወደ ኢትዮጵያ የሚሄድ አንድ ፈረሱላ በርበሬ መዝኑልኝ። መንግስቱ ኃይለማርያም ሰው በላው ካፒታሊዝም ቢልም እንኳ የአሜሪካ ካፒታሊዝም የቸርነት ገጽታም አለው። የሚበዘብዝህን ያህል እንድትበዘብዝም እድል ይሰጥሃል። ለምሳሌ የሆነ ልብስ ከሱቅ ገዝቼ አንድ ሳምንት ዘንጬበት ሳበቃ አልመጠነኝም ብዬ ለሻጮቹ መመለስ እችላለሁ። ሳያንገራግሩ ገንዘቡን ይመልሱልኛል። ይህ አሰራር ኢትዮጵያ ውስጥ የሚጀመረው መቼ ነው? ከጥቂት ጊዜያት በፊት ሽሮ ሜዳ ፎቅ ላይ ወደሚገኝ የባህል ልብስ መሸጫ ሱቅ ጎራ ብዬ ነበር። ምን ነበር አለኝ ሻጩ። አንድ ጓደኛዬ ከዚህ ቤት ቆንጆ የዶርዜ ሸሚዝ ገዝቶ ስጦታ ሰጥቶኝ ነበር። የተባረከ ጓደኛ ነው ያለህ። ምን ዋጋ አለው? ሰሞኑን ትንሽ ወፈር ስላልሁ ጠበበኝ። ምን ችግር አለው ታዲያ? አስቀምጠውና ስትከሳ ትለብሰዋለህ ሲል መለሰ ሻጩ። መመለስ አልችልም። ምኑን ነው የምትመልሰው? ልብሱን ነዋ። ያንተ አንጋፋ ላብ የጠገበ ልብስ ተቀብዬ ሊሸጠው ነው ወይስ ሙዚየም ላስቀምጠው? ሰውየው አንባረቀብኝ። በጣም ተናድጄ ከሱቁ ወጥቼ 5 ፎቅ ወረድኩ። ታች ከደረስኩ በኋላ ሰውየው በረንዳ ላይ ሆኖ በፉጨት ጠራኝና ስዞር ተነጋግረን አልጨረስንም እኮ አለኝ። ከምኔው ሐሳቡን ቀየረ ብዬ ወደ ላይ መውጣት ጀመርኩ። ፎቁ ሊፍት እንደሌለው ልብ ያልሁት አሁን ነው። በእርግጥ ባህላዊ ልብስ ሻጩ ባህላዊ ፎቅ መምረጡ አግባብ ነው። እያንዳንዱን ደረጃ በምጥና በመራር ትግል ከወጣው በኋላ እንደገና ሱቁ በር ላይ ተገተርኩ። እኔ ምልህ አለ ሻጩ። እህቴ የሚያከሳ አረቄ ትሸጣለች። ቀብድ ከከፈልክ ላስመጣልህ እችላለሁ። ጋሻው አዳል የተባለ የምወደው የቆየ ዘፋኝ እንዲህ የምትል ዝነኛ ዘፈን አለችው። ማለዳ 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 መተሽ እኔን ሳታገኚ ትመለሻለሽ። ዘፈኑን በሰማው ቁጥር ጋሻውን እንዲህ እለዋለሁ፣ አባ በማለዳ የት ሄደህ ነው የማታገኝህ? ውስጥህ የበቀለውን ችግኝ ስታጠጣ አምሽተህ በዛው መንገድ ላይ የመሰረት ድንጋይ ተንተርሰህ አድረህ ነው። ሳስበው ጋሻው ይህንን ዘፈን የዘፈነው ለፍቅረኛው ሳይሆን ላበዳሪው ይመስለኛል። ብድር ስል ምን ትዝ አለኝ? ኢትዮጵያ ብድር መመለስ ከተሳናቸው ሀገሮች አንዷ ሆና እንደተመደበች ሰማችሁ አይደል? የሚደንቅ እኮ ነው። ባለፈው የአሜሪካም የአውሮፓም አበዳሪዎች ከኢትዮጵያ ግምጃ ቤት ኃላፊ ጋር ተገናኝተው በጠረጴዛ ዙሪያና በጠረጴዛ ስር ተወያይተው ነበር። በቦታው ተገኝቼ እንደታዘብኩት ውይይቱ ይህንን ይመስላል። የአሜሪካው ዕዳችንን መች ነው የምትከፍሉን? የኢትዮጵያው የምን ዕዳ? የአውሮፓው በቢሊዮን ዶላር የሚገመት ገንዘብ።
እንዳበደርናችሁ ረሳችሁት እንዴ? የኢትዮጵያው ስራ ስለሚበዛብን እንረሳለን። የአሜሪካው እስቲ መፎገሩን ትተን በግልጽ እናውራ። በኢኮኖሚ ደረጃ የት ላይ ነው የምትገኙት? ማለት የአውሮፓው እርሙን የበላ ድሃ ናችሁ ወይስ ቀን የሚወጣለት ድሃ ናችሁ? የሰው ሀብት አለን። 150 ሚሊዮን ደርሰናል። ጠባይ ካላችሁ 50 ሚሊዮን ህዝብ ልንለግሳችሁ እንችላለን። የአሜሪካው እያወራን ያለነው ስለ ገንዘብ ነው። እንዳታባክኑት እኛ ጋር ይቀመጥላችሁ ብለን ነው እንጂ ገንዘቡም ቢሆን አለ። የአውሮፓው ሌላው ቢቀር ወለዱን ክፈሉን። ለጊዜው አየር ወለድ እንጂ ወለድ አላዘጋጀንም። የአሜሪካው ሌላ ምን መፍትሄ ይኖራል? ጥቂት የእፎይታ ጊዜ ስጡን። ምን ያህል ጊዜ? ትንሽ 50 ዓመት ብትታገሱን። የአውሮፓው በ50 ዓመት ጊዜ ውስጥ ብድሩን የምትከፍሉበት የኢኮኖሚ ደረጃ ላይ ትደርሳላችሁ። አይ እናንተ ብድሩን የማትፈልጉበት ደረጃ ትደርሳላችሁ። የአሜሪካው ከዛሬ ጀምሮ ከዛምቢያና ከጋና ቀጥሎ መበደር ከማይችሉ አገራት ጎን ተመድባችኋል። ይህንን ጨካኝ እርምጃ ዝም ብለን አናየውም። የአውሮፓው ምን ልታደርጉ ትችላላችሁ? ብድር የተነፈጉ አገሮች ማህበር መስርተን እንታገላለን። እናያለን። እዚህ ላይ የኢትዮጵያው በንዴት ተሰናብቶ ከሄደ በኋላ እንደገና ተመልሶ መጣና አንድ የመጨረሻ ጥያቄ ነበረኝ አለ። ሁለቱ ሀያላን ምንድን ነው? የኢትዮጵያው ዛምቢያን አስይዘን መበደር እንችላለን?